ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ብዝት ትርፍ ይበልልኝ በያላችሁበት ሰላማችሁ ይብዛ። ዛሬም በአዲስ ቪዲዮ መጥቼላችኋለሁ። እንግዲህ ሩታ ወደ ቤተሰቦቿ ልትሄድ ነው። ማርኬ አትሄጂም ብሎ እየለመናት ነው ማለት ነው። እሷም ደግሞ ላለመሄድ ወስናለች። ማርኬ ምን አዲስ ነገር እንዳለ ያላቅም። አንድ ትንሽ ጊዜ ስጭኝ፣ የሚያስተካክለው ነገር አለ፣ ያንን ነገር አስተካክለዋለሁ። አንቺ ትንሽ ጊዜ ስጭኝ ብለው እየለመናት ይገኛል ማለት ነው። እንግዲህ ሩታዬም ያው ተስፋ ቆርጣለች። በቀኝ ከዚህ በኋላ ምን አለኝ እዚህ ጋር ምንም የለኝም። አዲስ አመት እየመጣ ነው። አዲስ ህይወት ይቀጥላል። እዚህ ቤት ያለኝ ነገር ሁሉ ስለተከፈለበት በቤቱ ላይ ይቆያል ብላ መልእክቷን አሳልፋለች ማለት ነው፣ አስተላልፋለች ማለት ነው። እና በጣም ጥሩ ነው። በጣም ያው ደስ ይላል። እንግዲህ ያው እሄዳለሁ ከማለት ውጪ ለህይወቷ ግን ለትዳሯ የሆነ ነገሮችን አስተካክላለሁ ማለት የለበትም። ሁል ጊዜም ደግሞ አንዳንድ ጊዜ ሁል ጊዜ አንድ ሰው ብቻ ጥፋተኛ አድርጎ መቁጠር ጥሩ አይደለም። እንግዲህ እንደዛ በማድረግ ሰዎችን መግፋት ይሆናል እንጂ ነገ ላይ አሁን እሷ ንጹህ እንደሆነች ምናምን ነገር ነው የሚሰማትና ያ በጣም ያሳዝናል። እንግዲህ አዎ እውነት ነው፣ ህይወት ይቀጥላል። የትም ቦታ ላይ ሰው ባለበት ሆኖ ህይወቱን ይኖራል። ህይወቱን ሳይኖር አይኖርም ተብሎ አይገመትም እና ህይወቱን ይኖራል፣ ሳይኖር አይቀርም። ግን ያው ለህይወታችን የምንከፍልበት መስዋዕትነት ምንድን ነው የሚለው ነገር ሊታይ ያስፈልጋል ማለት ነው። እኛ በእርግጥ እዚህ ጋር እነሱ ቀርጾ ያመጡትን ነገር ነው የምናየው። በእርግጥ ቀርጾ ያመጡትን ነገር ነው እኛ የምናየው እንጂ ሌላውን ነገር ላናየው እንችላለን። ግን ሩታ አብርሃምን ለመመለስ፣ አብርሃም ከሷ ጋር እንዲሆን ያደረገችው ጥረት አንድም ጥረት የለም። ይህንን አድርግ ያለው እንደዚህ ሆኛለሁ ትላለች እንጂ እንደዚህ አይነት ጥረት አድርጋ እኔ በቪዲዮ አላየውም። ውድ ቤተሰቦቼ እናንተም ደግሞ ሀሳብ አስተያየቶቻችሁን በ comment ላይ አስቀምጡልኝ ማለት ነው። በእርግጥ እኔም ሴት ነኝ፣ ግን ያው አብርሃም እንዲቀር አብርሃም እንዳይሄድ ምንም አይነት ጥረት እንኳን አላደረገችም። አብርሃም እንኳን ይሄዳለሁ ባለ ሰዓት ላይ ወደ ቤቷ መጥታ ቁጭ ብላ አብርሃምን no አትሄድም፣ በዚህ ጊዜ ላይ አንተ ታስፈልገኛለህ፣ መሀላችን ላይ ግጭት ተፈጥሯል፣ አለመግባባት ተፈጥሯል፣ ግን ይህንን አለመግባባትን መፍታት አለብን ብላ እንኳን በስነ ስርዓት ቁጭ ብላ ያዋራች አይመስለኝም። ብታዋራ ኑሮ አብርሃምም ጥሏት ይሄዳል ብዬ አላስብም። ሄርሜላ እስከ ኤርፖርት ስትሄድ እኛ ግን ሩታን ነበር የጠበቅነው። እስከ ኤርፖርት ድረስ ትመጣለች፣ ከመንገዱ ታስቀረዋለች፣ ከሚሄድበት ታስቀረዋለች ብለን የጠበቅነው እሷን ነበረ። እሷ ግን መገኘት አልፈለገችም። ራሴ እኔ ትክክል ነኝ በሚለው መንገድ መቀጠል ጥሩ አይደለም ማለት ነው። እኔ ትክክል ነኝ በማለት መቀጠል ጥሩ አይደለም። አንዳንድ ጊዜ ተሸንፎ ደግሞ መገኛትን የመሰለ መልካም ነገር የለም ማለት ነው። እና ያ ሁሉም ነገር የሚሆነው ለበጎ ነው። አዎ ፈተና መብዛት ጥሩ ነው። እንግዲህ ፈተናዎቻችንን ደግሞ ለይተን ማወቃችን መልካም ነው ላለው የእነሱ ቤት ፈተና ግን ሁሌም አንድ አይነት ተደጋጋሚ አንድ አይነት ሲሆን በጣም ይከብዳል ማለት ነው። በጣም ያስጠላልም ይከብዳልም። እንግዲህ ሩታ ያው ቤትሽን ማስተካከል ባልሽን መመለስ ራሱ የምትችይ አንቺ ነሽ። አንቺ ግን ምንም አይነት ጥረት ስታረጊ አላየንም። እንግዲህ ሴት ልጅ ብልህ ናት፣ በብላት ነው የምትይዘው ይባላል። እንግዲህ ብላትሽን አውጥተሽ ስትጠቀሚበት አላየንም። ዛሬም በተገናኘችበት ቁጥር ላይ ደግሞ ስትወቅሺ ነው የምናየው ማለት ነው። ለእርቁ እንኳን ተገናኝተው ሲወቃቀሱ ነው የምናየው፣ ስትወቅስ ነው የምናየው። ይሄ ነገር እንደዛ አድርጎኝ እንደዚህ ሆኖ እንደዚህ ወጥቶ፣ እሱ ደግሞ ስላለፈ ነገር ማውራት አይፈልግም አብርሽ እና ያ ነገር ነው ያለ መግባባትን እየፈጠረባቸው ማለት ነው። ያንን ባህሪ ማውጣት ማስወገድ፣ ከዛ ንጹህ ህይወትን መኖር ነው ማለት ነው። እግዚአብሔር የሰጠውን እንደ እግዚአብሔር ፍቃድ ማለት ነው። ማናችንም መቼ እንደሚቀጥልብን አናውቅም ማለት ነው። ወደ ቤተሰቦቼ like፣ share፣ subscribe እያረጋችሁኝ አበረታቱኝ። ሀሳብ አስተያየቶቻችሁን ደግሞ comment ላይ አስቀምጡልኝ እላችኋለሁ። እናም የሩታ ውሳኔ ምንድን ነው የሚለውን ነገር ከቪዲዮ በትንሹ የሚያስቃኛችሁ ይሆናል፣ በትንሹ የሚያስመለክታችሁ ይሆናል። እስቲ ቪዲዮን ተመልክተን እንመለስ። እናንተ ደግሞ እስከዛው like፣ share፣ subscribe እያደረጋችሁ የደወል ምልክቷን በመጫን ቤተሰብ መሆናችሁን አትርሱ ማለት ነው። ሀሳብ አስተያየቶቻችን በ comment ላይ ጻፉ። ያው ስለ ሩታ የሰጠሁትን ሀሳብ ላይ እናንተ የመጨመር የምትፈልጉ ወይንም የኔን ሀሳብ የምትቃረኑም ካላችሁ ሀሳባችሁን አስቀምጡልኝ። እኔም ደግሞ እናንተ ባስቀመጣችሁት ሀሳብ ላይ ያው የራሴንም አሰፍርበታለሁ ማለት ነው። ውድ ቤተሰቦቼ እስቲ አበረታቱኝ እላችኋለሁ። ውድ የሀገሬ ልጆች ኢትዮጵያውያን፣ ኤርትራውያን የሆናችሁ እህት ወንድሞቼ አበረታቱኝ። Like፣ share፣ subscribe እያረጋችሁ አበረታቱኝ። ወደ ቪዲዮ ውስጥ እንመልከት።